ጤና ይስጥልን፣ እንደምናላችሁ ክቡራን ተመልካቾቻችን፣ ሳምንታዊ ፋና ጤና ፕሮግራማችን ተጀምሯል። ዮርዳኖስ በርገኔ ከመላው ስቱዲዮ ባለሙያዎች ጋር በመሆን ከ7 እስከ 8 ሰዓት በቀጥታ ስርጭት ከእናንተ ጋር ቆይታ እናደርጋለን። የዛሬው ርዕሰ ጉዳያችን የሚሆነው የጥርስ ጤና ነው። እንዴት ነው የጥርስ ጤናችንን መጠበቅ የምንችለው? ለጥርስ ህመም የሚያጋልጡ ማናውቃቸው ልምዶቻችንስ የትኞቹ ናቸው? ስለ ጥርሳችን ጤንነትስ ምን ያህል እናውቃለን? በሚል ቆይታ እናደርጋለን። የዓለም ጤና ድርጅት ምንጭ እንደሚያመለክተው ከ60 እስከ 90% የሚሆኑ ትምህርት ቤት የገቡ ልጆች ቢያንስ አንድ የጥርስ ህመም እንዳለባቸው፣ እንዲሁም ለ100 የሚጠጉ አዋቂዎች ደግሞ ቢያንስ አንድ የጥርስ ህመም እንዳለባቸው ነው። ከ15 እስከ 20% የሚሆኑ ከ35 እስከ 44 ዓመት የሆናቸው አዋቂዎች ከባድ የድድ በሽታም እንደሚያጋጥማቸው ነው መረጃው የሚያሳየው። በአብዛኞቹ ደግሞ ሀገሮች ከ100 ሰዎች መካከል ከ1 እስከ 10 የሚደርሱት የአፍ ካንሰር ተጠቂ እንደሆኑ መረጃው ያሳያል። እንግዲህ የጥርስ ህመም እስከ ካንሰር ድረስ ሊያጋልጠን የሚችል በሽታ እንደሆነ ነው መረጃው የሚያሳየው። በተለይ ደግሞ ዝቅተኛ ኑሮ ደረጃ ባላቸው የህብረተሰብ ክፍሎች ላይ የአፍ በሽታ ሸክሙ በጣም ከፍ ይላል። ምክንያቱም ለሕክምና የሚወጣ ወጪ አለ፣ እንዲሁም ደግሞ ሳናውቀው ቆይተን ለህመሙ መጋለጣችንም አለ። ስለዚህ በዛሬ የፋና ጤና ፕሮግራማችን የጥርሳችን ጤና እንዴት እንጠብቅ፣ ከዛም ለጥርስ ህመም ከተጋለጥን በኋላ ደግሞ የህክምና አማራጮቹ ምንድን ናቸው፣ ምን ጥንቃቄዎች ማድረግ አለብን በሚለው ላይ ቆይታ እናደርጋለን። 8222 አጭር የጽሁፍ መልእክታችን ለእናንተ ክፍት ስለሆነ ጥያቄዎቻችንን ልትልኩልን ትችላላችሁ። በስቱዲዮአችን ደግሞ ዶክተር ስመኝ አሰፋ ከአለርት ኮምፕሬሄንሲቭ ሆስፒታል የጥርስ ሐኪም እዚህ አብረውን ተገኝቷል። መጀመሪያ እንግዳችን ስለመጣሽ በጣም እናመሰግናለን።
እሺ፣ እኔም ስለተሰጠኝ እድል በጣም ነው የማመሰግነው። ስሜ ያው እንዳልሽው ዶክተር ስመኝ አሰፋ ነው የሚባለው። የመጣሁት ከአለርት ኮምፕሬሄንሲቭ ሆስፒታል ከጥርስ ሕክምና ክፍል ነው የመጣሁት።
እንግዲህ ስለ ጥርስ ጤና ስናነሳ ብዙዎቻችን ጥርሳችን ጤናማ ነው ብለን እናስባለን። ዝርዝሮቹን ማናውቃቸው ነገሮች ሊሆኑ ይችላሉ እና እንደው አንድ ጥርስ ጤናማ ነው ለማለት ምን አይነት ሁኔታ ላይ መሆን አለበት ከሚለው እንጀምር።
እሺ፣ ያው ጥርስን ስንል አፋችን በአጠቃላይ ነው የሚያካትተውና አንድ ጥርስ ጤናማ ነው ለማለት አፋቸውን ከፍተን ስናይ የጥርሱ አቀማመጥ፣ enamel ማለት የላይኛው የጥርስን የሸፈነው ጠንካራው አካል የእሱን structure ኡ ነው የአቀማመጡን እናያለን፣ surface ኡን እናይለታለን። ከዛ ውጭ ደግሞ አፍ ውስጥ any discolor ወይም ቀዳዳ መኖር አለመኖሩን እናያለን። ከዛ ውጭ አልፈን ደግሞ ድድን፣ ጥርሱን የተሸከመውን አካል፣ ጥርስን የሸፈኑ አካሎችን ቁስል አለ፣ የቆሰለ ነገር ይኖራል ወይ፣ ያበጠ የቀላ ነገር ይኖራል ወይ? ይሄ ሁሉ የአንድን የጥርስን የጤንነት ሁኔታ ስለሚያካትት እነዛን አካተን እናያለን። ሌላው ከዛ ውጪ ጥርስ አሁን አንድ ሰው አፉን ከፍተሽ ስታይ አቀማመጡ፣ ይሄ በእኛ ቋንቋ alignment እንላለን፣ shape ኡን እናያለን። የጥርሱን አንዷን ጥርስ ወስደሽ ዙሪያውን ተከትለሽ ስታይ እያንዳንዱን እሱን ሁሉ ነው የምታዩና አንድን ሰው ጥርሱ ጤናማ ነው ለማለት ይህን ሁሉ አካተሽ ነው የምታዩ። ምላሱን ማየት አለብሽ፣ ጉንጩን ማየት አለብሽ፣ ከውስጠኛውን አካል ላንቃውን ማየት አለብሽ። ከዛም ውጭ ደግሞ ጥርሱን የተሸከመውን ድዱን፣ ምክንያቱም ድድ ጤናማ ካልሆነ ጥርስ ጤናማ ሆኖ መኖር አይችልም። ከዛ አንጻር የጥርሱ አበቃቀሉ እንዴት ነው? የአበቃቀል ችግር ካለ ጤናማ አይደለም። ስለዚህ አበቃቀሉ እንዴት ነው የሚለውን ሁሉ ያካተተ እይታ ነው የሚታየው። ማንኛውም ነገር ሲወስድ ምንም ስሜት ከሌለው፣ ከነዛ ተጨማሪ ውጪ ያ በምርመራ ሁሉ ነገር ከታየለት በኋላ ግን ሰውየውን ስንጠይቅ ምንም ነገር ሲወስድ፣ ቀዝቃዛ ሆነ ትኩስ፣ ማንኛውንም ነገር ጣፋጭን ጨምሮ ሲወስድ ምንም ስሜት ከሌለው ይሄ ጥርስ ጤናማ ነው ማለት እንችላለን።
እንግዲህ ወደ ጥርስ ህመም ወደ በኋላ እንመጣለን። ግን ይሄ ጥርስ ጤናማ ነው የሚለውን መስፈርት ከተቀመጠ በኋላ ጤናማ ሆኖ እንዲቆይስ ምንድነው ጥንቃቄ ማድረግ ያለብን?
ጥንቃቄ ከሌላው የሰውነታችን አካል ጥርስን በተጠነቀቅን ቁጥር ጤናማ ሆኖ የመኖር እድሉ በጣም የሰፋ ነው። አንድ ሰው በደንብ ጥርሱን ከጠበቀ፣ ንጽህናውን ከጠበቀ፣ በቃ ጥርሴን በጤንነት እመራዋለሁ ማለት ትችያለሽ። ሌላውን anatomy ሽን ነው በደንብ ይሄ አስረግጠሽ እንደዚህ አድርጌ አኖራለሁ ማትዩ። ጥርስን ግን የተባለውን ሰው ከተከተለ ጥርስን ማኖር ይቻላል። እነዛን ምንድን ናቸው? በቀላሉ ስንጀምር አንድ ሰው ምግብ ስበላ ከበላ በኋላ ጥርሱን በመጉመጥመጥ በውሃ በደንብ በማጽዳት ቀላሏ እሷ ነች። ሁሌ እንደዚህ አይነት activity ዎች ይኖራሉና በቀላል ከዛ በመጀመር የአፍ ንጽህና ደግሞ ሰዓት ተጠብቆ፣ ማለት ደስ ባለን ሰዓት ብቻም ሳይሆን ሰዓት ተጠብቆ፣ ሰዓት የሚወሰነው ያ ባክቴሪያ growth ያደርጋል። አፋችን ውስጥ ያሉ ያው ባክቴሪያው ነው በሽታ የሚያመጣው። ለእነሱ ጊዜ ያለ መስጠት፣ በሰዓት ሰዓት ጠዋት ከመኝታ በመነሳት፣ ማታ ወደ አልጋ በመሄድ ጥርስን የማጽዳት ልምድ በማምጣት።
ሌላው ደግሞ ሐኪም ጋር፣ የጥርስ ሐኪም ባለበት አካባቢ ልምድ ቢኖረን ይሄ ሄዶ መታየት፣ አንድ ከተፈጠረ ደግሞ በማሽን አለ፣ ጥርስ ማጠቢያ ማሽን አለ። በሱ በአመት ሁለት ጊዜ የመጸዳት ልምድ ቢኖረን፣ ከዛ ውጭ ደግሞ የአመጋገብ ስርዓታችንን፣ ማለት ጎጂ የሆኑ የአመጋገብ ስርዓቶች አሉ፣ ጥርስን ለበሽታ ሊያጋልጡ የሚችሉ ነገሮችን እነሱን በማስወገድ ጥርስን ጤናማ አድርጎ መኖር ይቻላል።
እንግዲህ ጥርሳችንን ጤናማ እንዲሆን የመጀመሪያው ነገር ጽዳቱን መጠበቅ ነው የሚል ነገር አንስተናል እና ጽዳቱን ለመጠበቅ የምንጠቀማቸው ነገሮች ይኖራሉ። እነሱን እንዴት ነው መምረጥ ያለብን? በራሳቸው ያላቸው ጉዳት ወይ ጥቅም ካለ እንዴት እንምረጥ ጥርሳችን የምናጸዳባቸውን ነገሮች?
Okay፣ ጥሩ ጥያቄ ነው። ጥርስ ማንኛውም የጥርስ ሳሙና ውድም ሊሆን ይችላል፣ ርካሽም ሊሆን ይችላል። እሱ matter አያደርግም። ጥርስ ሳሙና ግን አንብበን fluoride based የሆነ፣ ምክንያቱም ፍሎራይድ ለጥርስ አስፈላጊ ነገር ነው። ይሄ የጥርስ ከላይ crestal part ኡን treat ለማድረግ፣ ለማከም፣ ወደኋላ ለመመለስ እዛ ውስጥ ያለው ንጥረ ነገሩ ግዴታ ስለሚያስፈልግ በየትኛውም ሳሙና ውስጥ ይሄ fluoride based የሆነ የጥርስ ሳሙና መምረጥ ጥሩ ነው። ከዛ ውጭ ደግሞ ብሩሾችን በየጊዜው በየ3 ወር፣ ከ2 እስከ 3 ወር ባለው ብሩሽ መቀየር። አሁን እነዚህ የጥርስ ሳሙናና ብሩሽ ስንጠቀም ጥርስን የላይኛውና የታችኛውን አካል ብቻ ነው ብሩሽ የሚደርስልን። ስለዚህ ያንን ከዛ ውጪ በቀን አንድ ጊዜ floss በክር ድድን ውስጥ እንልክልን። እችን ነገር ይዤ የመጣሁት እሷን ለማሳየት ነው።
በደንብ ማሳየት እንችላለን።
እችን እንዲች አድርገን ውስጥ እናስገባና ከውስጥ ወደ ውጪ ነው፣ ድዱን እንዳይጎዳ፣ ክር ስለሆነ ድዱን inflamed እንዳያደርግብን ወደ ውጭ እሱን በቀን አንድ ጊዜ በማጽዳት ጥርስ ጎን ለጎን ያለውን ሊከሰት የሚችለውን ቀዳዳ ሊከላከልን ስለሚችል እንደዛ በማድረግ በማጽዳት እና ያው ሳሙናዎቹ fluoride based የሆነ ነው። የከሌ ነው የከሌ ነው ማለት ብዙም እንትን ስላልሆነ ማንብበው ነው ሰው መግዛት ያለበት። የትኛው ውድ ስለሆነ ጥርስን ቆንጆ ያደርገዋል፣ እርካሽ ስለሆነ ጥርስን ይጎዳል ሳይሆን ፍሎራይድ ያለበትን content ያለበትን ጥርስ ሳሙና ገዝቶ መጠቀም ሰው አለበት።
ስናጸዳስ እንዴት ነው መሆን ያለበት ትክክለኛው መንገድ? በተለምዶ ጥርሳችንን ብሩሽ እናደርጋለን፣ ሳሙና፣ ጥርስ ሳሙና እናደርጋለን፣ እናጸዳለን። ግን ትክክለኛው መንገድ ደግሞ እንዴት ነው ማጽዳት?
ትክክለኛው መንገድ ይሄን የመጣበት እየነገርኩሽ ነው፣ እያሳየሁሽ ነው። እንትን ብለው ጥርስ ሳሙና እዚች ላይ ትንሽ ጥርስ ሳሙና ይደረግና ልክ circle እያደረግሽ ከላይ ወደ ታች ነው፣ ድዱን እንዳይጎዳ። ትልቁ ስራ ድድ ላይ ነው። ጥርሱን እያጸዳን ድዱን ከጎዳ ጥርሱ ጤናማ ሆኖ መኖር አይችልም። ስለዚህ የላይኛውን ጥርስ ከላይ ወደ ታች፣ የታችኛውን ከታች ወደ ላይ ነው የሚደረገው። እንደ circle እያደረግሽ ይሄ ወደ ጎን የሚጸዳው እንደዚህ ማኘኪያ ቦታ ላይ ወደ መጨረሻ አካባቢ ያሉ መንጋጋ ጥርሶች አሉ። ወደ እነሱ ስኬድ ይሄ ማኘኪያ ቦታ ዝቅ ዝቅ ያለ ቦታ ስለሆነ የምግብ ትርፍራፊዎቹን ሊይዝ ስለሚችል እሱን ወደ ጎን ማጽዳት ነው። ሌላውን ሁሉ ከታች ወደ ላይ፣ ከላይ ወደ ታች እያደረጉ ጊዜ ሰጥቶ ከ2 እስከ 3 ደቂቃ ሰዓት ተሰጥቶ ነው በእያንዳንዱ ክፍል በግራኝ በቀኝ እየተዟዟሩ ሰው ማጽዳት ያለበት።
እንግዲህ ከጽዳቱ ባሻገር፣ ጥርሳችንን በአግባቡ ከማጽዳት ባሻገር ለጥርስ ህመም ሊያጋልጡን የሚችሉ ምክንያቶች ምንድን ናቸው የሚለውን ሌሎችን እንድናነሳ።
ለጥርስ ህመም ሊያጋልጡ የሚችሉ ነገሮች ከማጽዳት ውጪ የተለያዩ የምንጠቀማቸው ነገሮች ለጥርስ በሽታ ሊያጋልጡን ይችላሉ። የጥርስ በሽታ የሚመጣው በባክቴሪያ ነው። እኛ በምንወስዳቸው በአፍ ውስጥ በተፈጥሮ በጣም ብዙ ከ700 በላይ species የሆኑ ባክቴሪያዎች አሉ። As normal flora በሰውነታችን የሚኖሩ፣ ግን እኛ የምንወስዳቸው የምንጠቀማቸው ምግቦች ያንን በአግባቡ ካላጸዳን እነዛ የወሰድናቸው ምግብ ከነዛ ባክቴሪያዎች ጋር react ያደርግና acid form ያደርጋል። እነዛ አሲዶች ናቸው በጥርሱ የላይኛው አካል ላይ በመቀመጥ ለበሽታ ሊያጋልጡን የሚችሉት። እንደዛ በማድረግ ነው ጥርስ በሽታ የሚመጣው።
የበለጠ ተጋላጭ ናቸው የምንላቸው የህብረተሰብ ክፍሎች ይኖሩ ይሆን? ማለት ከጤና አንጻር፣ ከእድሜ አንጻር የበለጠ ተጋላጭ ነው ለጥርስ ህመም የምንልበት ሁኔታ ካለ እነሱንም።
ህጻናትና adolescence age ላይ ያሉ ናቸው። Adolescence ማለት ይሄ በ WHO አሁን ከ10 እስከ 24 ዓመት ያሉ፣ እነዛ የሚሆንበት ትልቁ ምክንያት የሚወስዱት ጣፋጭ ነገር ከዛ ጋር ተያይዞ ነው። አፍን በአግባቡ ባለማጽዳት። ህጻናትም እንደዛ ነው። የነሱ ያው ብዙ ጊዜ የሚወስዱት በጡጦም ይሆን በተለያየ እንደ ባህልም የሚወሰዱ ጣፋጭ ነው። ሁለተኛ የማጽዳት እንትናቸውን ብዙም ስላልሆነ ህጻናት ላይ በደንብ ይበዛል እና ከዛ በተረፈ ደግሞ adolescence age ላይ ያሉት ላይ ነው risk group ኦቹ።
እንግዲህ ከህጻናት ጋር ተያይዞ ስናነሳ ከጡጦም ጋር አንቺም ቀደም ብለሽ ዶክተር እያልሽን ነበር እና ጣፋጭ ነገሮችን በብዛት ከማዘውተር ጋር ተያይዞ እንደዚህ አይነት ልምዶች አሉና ጥርሳቸው የመበላሸት ነገር አለና በተለምዶ ደግሞ የወተት ጥርሳቸው ስለሆነ ስለሚቀይሩ ያው ቢበላሽም የሚል ነገር ወላጆች ጋር ያለ ይመስለኛል እና ስለሱ የምትይኝ ነገር ካለ ግንዛቤ መፍጠሪያም ስለሆነ።
አንደኛ ዛሬ ማለት የህፃን ነገ ይተካል በማለት ሳይሆን አፋቸው ውስጥ የተፈጠረው ነገር ባክቴሪያ ነው። ባክቴሪያ ቀስ እያለ ከአፍ አልፎ ወደ ጭንቅላት የሚሄድ፣ ከአፍ አልፎ ወደ ልብ የሚሄድ probability ሁሉ አለው አፍ ውስጥ የሚፈጠሩ ባክቴሪያዎች። ስለዚህ ይሄ እንደ ቀልድ እንደ ዋዛ የምናልፈው ነገር አይደለም፣ አፍ ውስጥ የሚከሰቱ ባክቴሪያዎች። ሁለተኛ ደረጃ ደግሞ በወተት ጥርስ ላይ የበከለው ባክቴሪያ እዛ ልጆቹ እያደጉ ሲሄዱ የቋሚ ጥርስና የወተት ጥርስ የሚቀላቀልበት እድሜ አለ። የዛኔ የልጆቹ የወተት ጥርስ ሳያልቅ የሚመጣው ቋሚ ጥርስ ያለ እድሜያቸው ነው የሚነቀለው። ልክ እድሜያቸው 12 ዓመት 11 ዓመት ላይ እንደዚህ ተብሎ የመጡ ልጆች ቋሚ ጥርሳቸው ይነቀላል። ምክንያቱም ዘመናቸውን ሙሉ የሚጠቀሙት የመጀመሪያ first molar እኛ የምንለው አለና እሱ ጥርስ ቀድሞ ስለሚወጣ እዛ በባክቴሪያ ከተጎዳው ጥርስ አጠገብ ስለሚሆን ይተላለፍና ያለ እድሜ ጥርሳቸውን እንዲያጡ ያደርጋል። ስለዚህ ቤተሰብ ማለት የልጆች ቤተሰብ የልጅ ጥርስ ነው ተብሎ የሚተው ነገር አይደለም። ሐኪም ጋር በማምጣት መጸዳት ካለበት እንደዛ ነው መደረግ ያለበት እንጂ እንደ ልምድ ተደርጎ የልጅ ስለሚተካ ተብሎ ማለፍ የለበትም። ምክንያቱም የልጆችን የውስጥ የጤና ስርዓት ስለሚያዛባ።
እንግዲህ መፍትሄዎችን በኋላ እናነሳለን። ጣፋጭ መጠቀሙን መቀነስ ማስተካከል ሊሆን ይችላል። ግን ጡጦ በሚጠቀሙ ሰዓት ደግሞ እንዴት መሆን አለበት የሚሉትን ነገሮች እናነሳለን። ግን አንድ ባልደረባችን ከእናቶች ጋር ተያይዞ ነፍሰ ጡር ከሚሆኑ እናቶች ጋር ወይም ከወሊድ ጋር ተያይዞ የሚፈጠር የጥርስ ህመም ይኖር ይሆን? እንደዚህ አይነት ነገር ገጠመኝ ስትል የነበረች ባልደረባችን ስላለች እንደው ግልጽ ብታደርጊልኝ ብዬ።
አዎ፣ ያው እኛ ልምዱ ስለሌለን ነው። አንድ ሰው የማርገዝ እቅድ ካለው ወደፊት ላረግዝ ነው ብሎ ሲል መጀመሪያ ማድረግ ያለበት ቅድመ የምርመራ ማድረግ አለበት። ከነዛ መሀል አንዱ የጥርስ ሕክምና ነው። የጥርስ ቅድመ ምርመራ ማድረግ፣ ማርገዝ ፈልጌ ነበር ግን የጥርስን ሁኔታ ማየት አለብኝ። ምክንያቱም ከተረገዘ በኋላ የሆርሞን change ይኖራል። Hormone change ኡ ደግሞ አንድ ሰው በ caries በባክቴሪያ የተጠቃ ጥርስ እያለው ካረገዘ ህመሙን induce የማድረግ፣ ምክንያቱም በዛ interval ውስጥ ጥርስ መነቀል አይችልም። የሚወስዳቸው የተለያዩ መድኃኒቶች ይኖራሉ፣ ማደንዘዣ ይኖራል። ስለዚህ ለህፃኑ safety ተብሎ በዛን ሰዓት ምንም ሕክምና ስለማይወሰድ እንደዚህ ይሄ ልምድ ቢኖር የማርገዝ እቅድ ካለን አስቀድመን ወደ ጥርስ ሐኪም ጋር ሂዶ ምርመራ ማድረግ ነው እንጂ ከእርግዝና ጋር ተያይዞ በጣም ነው aggravate የሚያደርገው። ምክንያቱም እርግዝና የፈጠረው በሽታ አይደለም፣ ሳይታወቅ ጥርስ በባህሪው መጨረሻ ደረጃ ሲደርስ ነው አንድ ሰው ጥርሴን አመመኝ ብሎ feel የሚያደርገውና እዛ ጋር ሳይደርስ ይሄኛው ያው እርግዝና አለ። ከእርግዝና ጋር ተያይዞ የሚቀንሱ የሰውነት የተፈጥሮ መከላከያ ይኖራል። የተለያዩ አዳዲስ ሆርሞኖች ይኖራሉ። እነዛ የታመመውን ጥርስ pain feel እንድታደርግ፣ በጣም severe pain feel እንድታደርግ ነው የሚያደርገውና የዛኔ በጣም aggressive ሆኖ ነው አንቺ ጋር የሚመጡት። ስለዚህ በዚህ አጋጣሚ እናቶች ከማርገዛቸው በፊት ልምድ ቢኖራቸው ጥርሴን መታየት የሚል ልምድ እንዲኖራቸው እነግራለሁ።
የጥርስ ህመም እንደው አይነቶች ይኖሩት ይሆን? ደረጃዎችም ጭምር አይነት እንደዚህ እንደዚህ አይነት እና ደረጃ የምንለው ካለ እስኪ እሱ ነው ማለት ይችላል።
አዎ፣ ጥርስ እንደየ ጥርሱ ህመሙ እንደየ case ኡ አይነት ይለያያል። Persistence የሆነ constant የሆኑ አይነት type ኦች አሉ። Pain ኦቹ በጣም ይለያያሉ። አራት አይነት ደረጃ ነው ያላቸው። እነዛን እንደየ severity ያቸው ነው ለሰዎች ላንቺ ከሚናገሩት መጥቶ assess ስታደርገሽ ከሚያወሩት አይነት ነው የ pain ኡን type የምትወስጂው እና እንደ case ኡ ነው እንደ severity ው ጥርሱ አደጋው እንደደረሰበት። ምክንያቱም ጥርስ በተፈጥሮ አራት layer ኦች አሉ። ከላይ enamel አለ፣ ከዛ dentin እያለ cementum፣ pulp እያለ ይሄዳል። ይሄኛው ቅድም እንደ stain የምታደርጓ ትንሿ caries፣ ትንሿ ቀዳዳ እንደየ layer ኡ በደረሰበት ደረጃ ነው pain feel የሚያደርገው ሰው። ልክ ሄዶ መጨረሻ ደረጃ ስደርስ በጣም በቃ aggressive፣ በጣም ኃይለኛ እኔ እንደዚህ ካልሆንኩ ብሎ የሚመጣ አይነት ደረጃ ህመም አለና እንደየበሽታው እንደየደረጃው ህመም አይነቶቹ ይለያያሉ።
በብዛት እንደው በሀገራችን ስራውም ላይ እንደ መቆየትሽ በብዛት የሚገጥሙን የጥርስ ህመሞች የትኞቹ ናቸው? አንቺ የታዘብሽው ካለ?
ያው የእኛ ሰው ትንሽ ቻል ስለሚያደርግ መጨረሻ ስደርስ ነው የሚመጣው። በተለያየ በባህላዊ ነገር ይጠቀማል። በመጨረሻ additionally ያኔ ጥርሱ ገና እንደተሰጠን የመንከባከብ ልምዱ ሳይኖረን ጥርሱ ከታመመ በኋላ ያሳዝነናል። ጥርሱ ከታመመ በኋላ በቃ ጥርሰን ከምነቀል እያለ ስቃዩን በልቶ ነው አንቺ ጋር የሚደርሰውና ያው በዚህ አጋጣሚ ለጥርሱ ማሰብ ያለብን ገና እንደተሰጠን ነው። ጥርሱ እንደተሰጠን ከዛ ጥርሱን እየተንከባከብሽ እዛ ካደረሽ ያም ችግር ግን ከታመመ በኋላ ይህን ጥርስ miss ማድረግ አልፈልግም እያሉ ስቃይ እኛ ጋር የሚመጣው በጣም መጨረሻ ደረጃ እየደረሰ ታካሚ ነው። በተለያየ ነገሮች በባህላዊ ነገር ስል ከፋርማሲ መድኃኒት ገዝተው እየወሰድኩ በጣም መጨረሻ ደረጃ ደርሶ የመነቀል ደረጃ ስደርስ ነው ወደ መንግስት ሆስፒታል የሚመጡትና።
አሁን እንግዲህ በሀገራችን በተለያዩ ካንሰር ስንል በተደጋጋሚ የምንሰማው ህመም ሆኗል እና የጥርስ ካንሰር አለ አይደለ? ይሄንን ብዙዎቻችን አናውቀውም ብዬ አስባለሁ። የጥርስ ህመም ብለን ካንሰር ድረስ የሚያደርሰው ምንድን ነው? ሕክምናውም ካለ እሱንም ብታነሺልን።
ይመጣሉ። ከጥርሱ ቀጥታ የጥርሱ ካንሰር ሳይሆን any lesion አፍ ውስጥ ይከሰታል። ቁስለት ነገር፣ እብጠት፣ እባጭ ነገሮች በማንኛውም ሰውነት አካል ላይ እንደሚፈጠሩ አፋችን ውስጥም ይፈጠራል። ግን ትልቁ issue ይሄ በተፈጥሮ ከአፋችን ውስጥ ከሚገኘው ለየት ያለ ቁስለት ተደጋግሞ የመምጣት ባህሪ ካለው፣ ለየት ያለ እብጠት ምልክት ካለ፣ ምክንያቱም አፍ ውስጥ ማለት ላንቃ ላይ ታያለሽ። አፍ ጥርስ የሚያካትተው እሱን ነው። ጥርስ ያለ ላንቃ መኖር አይችልም። ጥርስ ያለ ድድ መኖር አይችልም። ስለዚህ እነዚህን ሁሉ ስለሚያካትት ጥርስ አካባቢ ያሉ anatomy ዎች ላይ ለየት ያለ የእብጠት ስሜት፣ የመቁሰል ስሜት፣ ተደጋግሞ የመምጣት ነገር ካለ ይኖራል። ያንን ማድረግ ያለባቸው ወዲያውኑ ወደሚመለከተው የጥርስ ሐኪም ነው። ወደሚመለከተው በመምጣት early stage ላይ ትልቅ አልጋ ተይዞ surgery የሚሰራ አለ። በ minor ደረጃ ቀደም ብሎ ከመጡ እዛው አንቺ በምትሰሪበት chair ላይ አልጋ ሳያስይዝ ኦፕራሱ general anesthesia ሳይወስድ በቀላሉ የምታከምበት ደረጃም አለ። ግን ይሄ ያው ቅድም እንዳልኩሽ ብዙም ሐኪም ጋር ነው የሚኬደው። በቃ ይህንን ነገር ሐኪም ግን ሐኪሙ መለየት አለበት። ምክንያቱም ሐኪም የሚመለከተው ሐኪም ጋር በመሄድ በቀላሉ ያው surgery ው በጣም ብዙ ነው ከካንሰር ጋር ተያይዞ ያለው። ግን case ኡ ሲፈጠር ማድረግ ያለባቸው ወደሚመለከተው ሐኪም በመምጣት በቀላሉ የሚድኑበትን መንገድ ለ chemo ም ለ radiation ም ሳይጋለጡ በቀላሉ የሚድንበት አካባቢ ላይ እድሜ ላይ stage ላይ ከመጡ እንደዚህ አይነት አገልግሎት ይሰጣል።
እንግዲህ አንቺ ማንስተሻል። በብዛት ከጥርስ ጋር ተያይዞ ብቻ የምናነሳው ሳይሆን ሌሎች ህመሞች ላይ በጊዜ ወደ ሕክምና ተቋም ያለመሄድ ነገር ነው ህመሞቹን የሚያባብሳቸው እና የጥርስ ህመም እንግዲህ ምልክቶች ይኖሩታል፣ ሰው የሚያውቃቸው ግን ምልክቶቹ የትኞቹ ናቸው የሚለውን በሕክምናው እሱን አስቀምጪልን።
ምልክቱም እንደየ case ኡ ይለያያል። ጀነራል አድርጌ ልንገርሽ ካልኩ ነው እንጂ እያንዳንዱ diagnose ምልክቶቻቸው ይለያያል። ግን አንድ ሰው ጥርስ ጋር ታሞ ማለት ጠቅለል አድርገን ብናይ የጥርስ ህመም ይኖረዋል። ሲያኝክ ስበላበት ጥርሴን ያመኛል። ያ አንድ ምልክት ነው። ሌላው ሻይ ስጠጣ፣ ውሃ ስጠጣ ወይም ማታ ጊዜ ንፋስ ስመጣ ጥርሴን በቃ አፌን መክፈት አልችልም፣ ስጠጣ በጣም ያመኛል የሚል ስሜት ይኖራል። ያ የጥርስ መታመም ምልክት ነው። ሌላው ደግሞ ማታ በተኙበት ቦታ በቃ እንቅልፍ ይነሳቸዋል። ያ ጥርስ ታመመ ማለት ነው እንደዛ ሲሆን። ከዛ ውጪ እብጠት ሊታይ ይችላል። ምልክት የጥርስ ምልክት ነው። ወደ አንቺ ስመጣ አንቺ አፉን ከፍተሽ ስታይ ድዱ ጋር ማበጥ ሊኖር ይችላል። እዚህ አካባቢ አንገት አካባቢ መንጋጋዎች አካባቢ የማበጥ ነገር ሊኖር ይችላል። እነዛ ጥርሱ ታመመ ማኘክ፣ መብላት፣ ውሃ መጠጣት፣ ሻይ መጠጣት ሲያቅታቸው ጥርሳቸውን ይሄ ጀነራል የሆነ ነው፣ ለሁሉም ሊያካትት የሚችል የጥርስ ህመም ምልክት ነው።
በጣም ጥሩ። እንግዲህ የጥርስ ህመም ምልክቶቹን እንደዚህ አንስተናል። ግን ህመሙስ እንደው እስከ ምን ድረስ ነው? አንዳንዶች የጥርስ ህመምን ሲገልጹ በቃ ከእናቶች ምጥ ጋር ያወዳድሩታል፣ እንግዲህ ወልደው የሚያውቁ እናቶች እና ህመሙ ምን ድረስ ነው? ቀላል ነገር ይመስለናል፣ ግን ደግሞ በህመሙ ስንያዝ ምን ድረስ ነው የሚሆነው? በህክምናው እሱን ታነሺ።
Okay፣ ያው ጥርስ ሁለቱም ከምጥ ጋርና ከጥርስ ህመም ጋር ሁለቱም ስናያይዘው ሁለቱም severe pain አላቸው። ግን የምለያቸው duration ሰዓት የሚወስድበት intensity ው የሚወስድበት ሰዓት ረጅም ሰዓት ይቆያል። ሕክምናውን እዛችሁ ስታደርጊ ህመሙ control pain killer ሰተሽ ህመሙን control ማድረግ ትችላለሽ። የጥርስን የምጥ ግን natural ስለሆነ ምንም pain killer ብትሰጪ ያንን ህመም ምክንያቱም እሱ በጣም ብዙ anatomy ነው involve የሚያደርገው። ጥርስ አፍና መንጋጋ ውስጥ ነው፣ ድድ ላይና ጥርስ ላይ ነው ህመም እንዲሰማ የሚችለው። ምጥ ግን ከወገብ በታች ባለው ሰውነት ላይ በጣም ስቃይ ነው የሚያመጣውና ሁለቱም pain ኣቸው በጣም severe ነው፣ ግን ከሚጥ ጋር አይወዳደርም። የሚጥ pain በጣም severe ነው።
በሕክምናው ያለውን ነገር በዛው ጠቅሰን እንድናልፈው ብዬ ነው፣ ምን ያህል አሳሳቢ ነው የሚለውን። እና የጥርስ ህመምን የሚያባብሱ ጊዜዎች ይኖሩ የሆነ አንዳንዴ ክረምት ከመሆን፣ ቅዝቃዜ ከመሆን ጋር ሰዎች ያገናኙታል። ቅዝቃዜ ሲሆን ቀደም ሲል አንቺም እያነሳሽልን ነበር እና ምን ሲሆን ነው ያ የሚከሰተው?
ጥርሱ already ተቦርብሮ ወደ ይሄ ሶስተኛው layer አካባቢ የደረሰ ጥርስ ነው። አሁን ክረምት ስደርስ፣ ቅዝቃዜ ስደርስ ወይ ሻይ ስወስድ ይሰማኛል የሚሉት ጥርሱ ታሞ የቆየ ጥርስ ነው። ግን ያው ታችኛውን የሰውነት አካል ነርቡ አካባቢ፣ pulp ኡ አካባቢ፣ vital organ የሚባለው ጋር ስደርስ ነው ይህን ስሜት feel የሚያደርጉትና ይሄ ያው የጥርሱ በደንብ መታመሙ ነው የሚያሳይ ነው። ግን ሰዎች ገና ይሄ ማስቲካ ጣፋጭ ነገር ሲወስድ ይሰማኛል የሚሉበት ደረጃ ላይ ሲመጡ የተሻለ ነው ከዛኛው። ስለዚህ ጥርስን የሚያባብሰው ህመሙን እንዳልሽው ቀዝቃዛ ነገር፣ ትኩስ ነገር ያባብሳል። ማኘክ አይችሉም፣ መግጠም ማኘክ መግጠም አይችሉም። እነዛ አሁን ሊነክሱ ሊበሉበት ሲሉ pain ኡን በጣም ነው aggravate የሚያደርገውና እንደዛ።
ጥርስ ህመም በራሱ ህመሙ የሚያመጣው ተጽዕኖ ይኖራል እና ከዛ ባሻገር ደግሞ ከጥርስ ህመም ጋር ተያይዘው የሚመጡ የአፍ ጠረን፣ ጥርስ ስንል እንግዲህ አጠቃላይ የአፍ ጤናም ስለሆነ ይሄ ደግሞ በማህበራዊ ግንኙነታችንም ላይ ጭምር ተጽዕኖ ይኖረዋል ብዬ አስባለሁ እና እንደው አንቺ ከልምድሽ ከምታገኛቸው ታካሚዎችም አንጻር ይሄን ነገር ብታብራሪልን።
አዎ፣ ይሄ ትልቅ ነው። Psychosocial problem ኡ በጣም ትልቅ ነው። ምክንያቱም ጥርስ የታመመ ሰው ስራ በአግባቡ መስራት አይችልም። ከእንጀራው ነው የሚጀምረው። ምክንያቱም ማውራታችም መናገራችም በቃ መተንፈሳችም ጥርስ ጊዜ ስለማይሰጥ፣ ስለዚህ የስራሽን attack ያደርጋል የጥርስ መታመም። ከዛ ባሻገር ደግሞ ከጥርስ ህመም ጋር ተያይዘው የሚመጡ ድድ አካባቢ የመቁሰል ነገር ሊኖር ይችላል። እብጠት ሊኖር ይችላል። በአግባቡ አፍሽን የማጽዳት ችግር ሊያመጣብሽ ስለሚችል የአፍ ጠረንሽ completely በጣም ይቀየራል። ምክንያቱም እዛ ጋር ያለው ያው እብጠት ማለት pus ነው፣ መግል ነው። መግል የራሱ የሆነ ሽታ አለው። ከዛ ባሻገር ደግሞ በአግባቡ ሰዎች ማውራት ካልቻሉ፣ መነጋገር ካልቻሉ፣ መብላት ማጽዳት ካልቻሉ ከጥርሱ ህመም ጋር ተያይዞ የሚመጣ የራሱ የቻለ ትልቅ የአፍ ጠረን መቀየር ይኖራል። እነዚህ በደንብ ነው ሰዎቹን ልክ አንቺ ጋር መጥተው ስታከሙ እረፍት ስጪን ነው የሚሉሽ የመጀመሪያ። ምክንያቱም ራስን ከዛ environment ዞር ለማድረግ እኔ እንደዚህ ሆኜ ስራ መግባት አልችልም ያ የሚሉት psychologically የተሰማቸውን ስሜት ነውና ትልቅ ተጽዕኖ ነው የሚያደርሰው።
ከዚህ ጋር አያይዘሽ ቀጣይ ወደ ጥንቃቄ ወደ ሕክምናው እንሄዳለን። ግን እንዲሁ ስነ ልቦና ከሆነው ነገር ጋር አያይዘሽ ምን ያህል ነው እንደው ግንዛቤያችን ታካሚዎች ወደ አንቺ ሲመጡ ስለ ጥርስ ህመም፣ ያው ሁሉንም ይሄ research የሚጠይቅ ነገር ቢኖርም ግን የምትታዘቢያቸው ነገሮች ደግሞ ይኖራሉ ብዬ አስባለሁ እና እንደው ግንዛቤያችን ምን ይመስላል ስለ ጥርስ ጤና ያለ?
ጥርስ እንኳን ያልተማረው የተማረው ማህበረሰብ ጥርስን ይረሳል። ምክንያቱም እስከ መጨረሻ ድረስ ያገለግልሻል። ጥርስ ህመም እስከሚያመጣ ድረስ ስለሚያገለግልሽ ብዙም ሰው notice አያደርገው፣ አያስታውሰውም። አንድ ገጠመኝ researcher ናቸውና እኔ ጋር መጡ። ወደ ኒዘርላንድ research የሰሩትን ነገር ሊያቀርቡ ነው የሚሄዱትና በቃ በጣም ከ2 ከ3 ቀን በኋላ flight አላቸው እና እኔ ጋር ሲመጡ በጣም የሚያስፈራ፣ እንዴ ፕሮፌሰር ረሳሁ እንደ አፌን እኔ መኖሩንም ስለሚያኝክልኝ መኖሩንም አላስታውሰውም። እዛ ደረጃ ነው ማለት ያልተማረው ሰው ጋር ቀርቶ የተማረውም ሰው አገልግሎት ስለሚሰጥ ብቻ ጥርሱን ብዙም ላያስታውስ ይችላል። ስለዚህ ጥርስ ከማንኛውም የ anatomy ክፍል ሰዎች በስነ ስርዓት በጥንቃቄ እንደተባለው በጥንቃቄ ከያዙ ጤንነቱን ጠብቆ የሚኖር የሰውነት አካል ቢኖር ጥርስ ነው። ስለዚህ awareness ኡ ገና ነው። በጣም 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 ገና ነው። ካለንበት እኔ 12 ዓመት ነው ያገለገልኩት በመንግስት፣ በጣም ብዙ ሰፊ ህዝብ የሚመጣበት area ላይ ነው እያገለገልኩ ያለሁት እና awareness ገና ነው። ስለዚህ ትልቅ መሰራት ያለበት፣ ምክንያቱም በቀላል መንገድ ለበሽታ እንዳይጋለጡ የማድረግ ስራ መሰራት እየተቻለ አብዛኛው ሰው በልጅነት ገና ቅድም እንዳወራነው የ12 ዓመት ልጅ የቋሚ ጥርሱን ማጣት ትንሽ እኛም ስንነቅል እየተሰማን ነው የምንሰራውና ይሄ የሆነው ባለማወቅ፣ አሁን ቅድም እንዳልሽው በልምድ የወተት ጥርስ አይደል ምንም ችግር የለውም የምለው ያንን የሚቀረፈው በቃ በእንደዚህ አይነት ስራዎች እንደዚህ በማውራት፣ ሰዎችን በማስተማር፣ አገልግሎት በመስጠት ነው እንጂ ገና ነው፣ በጣም ገና ነው።
ወደ ሕክምናው ከማለፋችን በፊት እንግዲህ መጀመሪያ ጥንቃቄውን እናስቀድም። ቅድምም እያነሳን ነበር፣ ከልጅነት ነው ይህን ነገር መጠበቅ ያለብን እና ጣፋጭ ነገሮችን ከማዘውተር አንጻር፣ ከጡጦ ማጠቃቀም አንጻር ከልጅነት ጀምሮ ጥርስ እየተበላሸ ይሄዳል። ስለዚህ ምን ጥንቃቄ ይደረግ መጀመሪያ፣ ከዛ ወደ ሕክምና እንሄዳለን።
ጥንቃቄ ያው እኔ recommend የማደርገው ልጆች ምንም ብንሰጣቸው በዛ እድሜ ላይ ምንም የሚያውቁት ነገር የለም። ወተት ብንሰጣቸውም ያለ ስኳር መስጠት ማስለመድ፣ እስከ 3 እስከ 4 ዓመት እኛ ካልሰጠናቸው አያውቁትም። ይሄ ጣፋጭ ነገሮችን እነዛን ባለማድረግ ልጆቹን ከሰጠናቸው even ልጆቹ አውቆ ከለመዱ በኋላ ከሰጠናቸው አፋቸውን እኛ አስከፍተን ለነሱ በሚመች flavor፣ አሁን የተለያየ flavor አለ፣ ቾኮሌት እነሱ በሚወዱት የ orange፣ እነሱ ያንን taste ኡን አንቺ እንዲለምዱ አድርገሽ ጥርሳቸውን የማጽዳት ልምድ እንዲኖራቸው በማድረግ ጥርሳቸው መጽዳት ግዴታ ነው። ከልጅነታቸው ነው ጥርስ ማጽዳት እንዲለምዱ ማድረግ።
ወደ አዋቂዎች የምንወሰደውና በልጅነት ይህን ጥርስ እንደ ጤንነቱን ከጠበቅን አዋቂዎች ጋር ስንሄድ ምን ጥንቃቄ አድርጉ? ቀደም ሲልም በአንዳንድ መልኩ አንስተነዋል። ግን ምን ጥንቃቄ ያድርጉ? በተለይ ተጋላጭ የምንላቸውንም ሰዎች በምን ጥንቃቄ አድርገው የተሻለ ሁኔታ ላይ መሆን ይችላሉ የሚለውን ብናነሳ።
ያው አዋቂ ኤጅ ላይ ጥንቃቄ ማድረግ ያለበት ንጽህናው መጠበቅ፣ ሰዓት ሰዓት ጠብቆ፣ ሰዓት ጊዜ በጣም ትልቅ ወሳኝ ነው ለባክቴሪያ growth። ሰዓትን ጠብቆ አፋቸውን ማጽዳት፣ ሐኪም ጋር schedule የሆነ ክትትል ማድረግ፣ በአመት ሁለት ጊዜ የጥርስ ሐኪም ጋር ጥርሴን ልታይ ነው ብሎ፣ በጣም ነው የሚያስደስትሽ እንደዚህ አይነት ሰው ሲገጥምሽ፣ ጥርሴን ልታይ ነው የሚመጣው ብሎ ጥርሱን መታየት፣ ጥርሱን መታጠብ። ሌላ ይሄ የተለያዩ ጥርስን ሊያበላሹ የሚችሉ ነገሮች አሉ። አሁን ለምሳሌ ማጨስ ሊሆን ይችላል። የተለያዩ ይሄ ጣፋጭ ነገር እነሱን መቀነስ። ሌላው ደግሞ ጥርስን ለሌላ አግባት፣ አሁን ጥርስ የተፈጠረው ለሌላ ጉዳይ ሆኖ አሁን ለምሳሌ ለስላሳ ስንከፍት በጥርሳችን ነው የምንከፍተው። ያ ጥርስን crack ያደርግ ይሰብረዋል። ስለዚህ እሱን በማስወገድ፣ ይሄ የሚነጩ ነገሮችንም ጠንከር ያለ ነገር ጥርስን ሊጎዳ የሚችል ነገር በማስወገድ፣ ምግብን በማስተካከል፣ ፋይበር የሞላቸው ነገሮች በመውሰድ፣ ውሃ በደንብ መጠጣት። ውሃ ትልቅ አስተዋጽኦ አለው። ፍሎራይድ ያለው ውሃ ለጥርስ ላይ ትልቅ አስተዋጽኦ አለው። እነሱን በማድረግ የራስን ጥርስ ንጽህና በመጠበቅ፣ ጤንነቱን፣ ምግብ አመጋገቡን specially ይሄ ሶዳ የሆኑ product ኦችን በመተው፣ የታሸጉ ምግቦች አሉ አይደል? እነዚህ carbohydrate based የሆኑ ነገሮች ማለት ስንበላቸው በጣም ጣፋጮች፣ ግን እነዚህ ገብተው በጣም በቃ ጥርሳችን እየጎዳን እንዳለ feel እያደረግን ነው መብላት ያለብንና እነሱን በማድረግ በመተው ጥርስን ጤንነት መጠበቅ ይቻላል። አስጨናቂ ጉዳይ ሆኖ መበላት ካለበት ግን ከዛ በኋላ ሰዓት ጠብቆ ጥርስን ማጽዳት የጥርስን ጤንነት ጠብቆ ሊያኖር ይችላል።
በጣም ጥሩ ተመልካቾቻችን፣ ፋና ጤና ነው በመከታተል ላይ የምትገኙት። የዛሬው ርዕሰ ጉዳያችን የጥርሳችንን ጤና እንዴት እንጠብቅ ብለን ቆይታ እያደረግን ያለ ነው። እናንተም በጥርስ ጤና፣ በጥርስ ህመም ላይ ያላችሁን ጥያቄ በ8222 አጭር የጽሁፍ መልእክት መስጫችን ላይ መላክ ትችላላችሁ። እንደተለመደ ሁሉ ምላሽ ማግኘት ትችላላችሁ። አብራችሁ እንድትቆዩ አሁንም ግብዣችን ነው። እንግዲህ ዶክተር፣ ጥንቃቄዎቹንም ህመሞቹንም ቀድመን አንስተናል እና ወደ ሕክምናው ደግሞ እንምጣና የጥርስ ህመም ከተፈጠረ በኋላ ምን አይነት የህክምና አማራጮች ናቸው ያሉት? በደረጃ እነሱን ብታነሺልን።
Okay፣ ጥርስ ያው ሕክምና ብዙ ነው። አሁን ቴክኖሎጂውም ከፍ ያለ ደረጃ ስላደረሰው ከታች ሕክምና ከመንቀል ልንጀምር እንችላለን። ጥርሱ የመጨረሻ ደረጃ ነው። ጥርስ መንቀል ሕክምና የመጨረሻ ደረጃ ነው። ግን መጀመሪያ ላይ እዛ የመንቀሉ የመጨረሻው ደረጃ ሳንደርስ ጥርስ ገና ያው ልምዱ ስለሌለን ነው እንጂ ገና stain ስትኖር ወደ ሐኪም ጋር ቢመጣ እዛው ማቆም ይቻላል። ትንሽ የቀዳዳ ስትኖር፣ color ዋ brown color ጥርስ ላይ ስትኖር ወዲያውኑ ወደ ሐኪም በመምጣት ጥርስን እዛ ጋር ያለውን የባክቴሪያውን ሂደት መግታት ይቻላል። ከዛ አልፎ ደግሞ ሁለተኛውን ደረጃ layer ኡን ስደርስ እሱንም በራጅ ይታይና ጥርሱን የመሙላት፣ ሳይነቀል የመሙላት ስራ ሊሰራ ይችላል። ይሄኛውም አልፎ ወደ ታችኛው የጥርሱን አካል ስደርስ ምልክት ቅድም እንዳወራ ነው ጀነራል የሆነ ምልክት ነው። ቅድም ከነገርኩሽ በጣም ቀዝቃዛ ነገር፣ ከእንቅልፍ የመቀስቀስ ነገር ከሆነ አሁን ይሄኛው ሕክምና ደረጃው ደግሞ ለየት ይላል። ያ ሕክምና የስር ሕክምና መሰራት አለበት። የስር ሕክምና ይሰራና እላዩ ላይ ጥርሱ ጠንክሮ እንዲኖር Crown ማልበስ አለብን። ይሄ አንዱ ሕክምና ነው። ሌላው ጥርስ ከተነቀለ ቦታው ክፍት እንዳይሆን፣ ምክንያቱም የታችኛው ጥርስ ከተነቀለ የላይኛው ጓደኛው occlusion የሚባል አለ። ይሄ የአነካከስ ስርዓቱ ይሄኛው ስለሚዛባ የታችኛውን ጥርስ ሰው ካጣ የላይኛው በራሱ ችሎ ሊወርድ ይችላል። ምክንያቱም ከታች የሚረግጠው ጓደኛው ስለሌለ፣ ስለዚህ እሱን በመተካት የላይኛውን ጤንነት የመጠበቅ ስራ ይኖራል። ያ የሚተካው ሰው ሰራሽ ጥርስ ነው። ሰው ሰራሽ ጥርሶች ያ በየደረጃው አሉ። እነሱን በመጠቀም የተነቀለውን ቦታ ማከም ይቻላል።
እንግዲህ ጥርስ ከታመመ በኋላ የመጨረሻው ደረጃ ነው መንቀል። ከዛ በፊት ከመጣ ብዙ አማራጮች እንዳሉትም ቀድመሽ አንስተሽልናል እና ግን ጥርስ ከታመመ በኋላ መነቀል አለበት ሲባል እኔም እንደ በዙሪያ የምሰማቸው ነገሮች ስላሉ ነው። የታመመው ጥርስ እንዳይነቀል ቆይ ሌላ ጊዜ ተብሎ የመመለስ ነገር አለ እና ያ ችግር ምንድን ነው የሚያመጣው? አለመነቀሉ በቃ ይሄ መነቀል አለበት ተብሎ የተተወ ጥርስ ምንድን ነው ቀጣይ step የሚሆነው?
ያ ባክቴሪያ ነው አፋችን ውስጥ ይዘን የምንሄደው። ምክንያቱም ሐኪም አይቶ መታከም ካለበት መታከም፣ መነቀል ካለበት መነቀል ብሎ የወሰነውን ጥርስ እዛው ጨርሶ ነው ሰው መምጣት ያለበት። ጥርሴ መቆየት አልኩሽ እኮ ቅድም ብዬሻለሁ። ጥርሱ ገና ስትሰጠን ያልተንከባከብ ነው ታሞ መጨረሻ ትደርስ ጥርስ የማሳዘን ባህሪ ያመጣል እና ጥርሴ በቃ መነቀል የለበትም ብሎ ነው። ያ ግን አፋችን ውስጥ ሌላ ይሄ adjacent ጎረቤት የሆኑ adjacent tooth ኦች አሉ። ጎን ለጎን ጥርስ እንደዚህ ነው ተደርድሮ ያለው እና እነዛ የመተላለፍ ነገር አለው። ይሄኛውን ጥርስ አዝነን እዛው ባክቴሪያውን ብንተወው አጠገብ ያለው ጥርስ ጋር የመተላለፍ ባህሪ ከፍ ያለ ነው። ከዛም አልፎ ተርፎ ይሄኛው ደግሞ more እየቆየ በሄደ ቁጥር ኢንፌክሽኑ ወደ ድድ ውስጥ ሊሄድ ይችላል። ከድድ አልፎ ወደ ተለያየ ማለት space በጣም ብዙ እዚህ ጋር ክፍት የሰውነት አካሎች አሉ፣ space የሚባሉ sinus ኦች አሉ እና እነዛ infection ኑ more እየበዛ እየበዛ እብጠት ካመጣ ያ ደግሞ እስከ brain ሊሄድ ይችላል፣ እስከ ልብ ድረስ፣ ከዛ እስከ መግደል ድረስ ነው። ምክንያቱም ይሄን space የመዝጋት ባህሪ ካመጣ ያልተነቀለው ጥርስ ህመም እያለው ተመልሶ ሰው የሄደው ጥርስ እብጠት ቢያመጣ ቀስ እያለ ይሄ የመግደል ባህሪ ሁሉ ሊያመጣ ስለሚችል ሐኪም ያለውን ነገር ማድረግ ያው ግዴታችን ነው። መጀመሪያ ቀድመን ጥንቃቄ ነው እንጂ ከታመመ በኋላ ሐኪም የሚወስነው ማድረግ አለበት ሰው።
በጣም ጥሩ። እንግዲህ ተመልካቾቻችንም ጥያቄዎች ልከውልናል እና በ0921 52 ብሎ የሚቀጥል ቁጥር ነው። ልጄ 6 ዓመቷ ነው፣ ነገር ግን የተበላና ጥቁር እየሆነ ነው እየሄደ ያለውና ምን ማድረግ አለብኝ የሚል ጥያቄ አለ።
6 ዓመት ይሄ አሁን ቋሚ ጥርስ የሚቀላቀልበት እድሜ ነው። ስለዚህ ቀጥታ የጥርስ ሐኪም ጋር ተሄዶ የጠቆሩ ጥርሶች ጠቆረ ማለት በባክቴሪያ ተበልቷል ማለት ነው። ስለዚህ ይህንን ጥርስ የጥርስ ሐኪም የተበላውን part በማሽን ቆርጦ አንስቶ እላዩ ላይ ሰው ሰራሽ ነገር ይለጠፍና ጥርሱ ጤናማ ሆኖ ያኛው ጥርስ እድሜው ደርሶ እስከሚነቀል ድረስ፣ ሁለተኛ ደግሞ ከጎን ያለው ምክንያቱም አሁን ይሄ እድሜው ቋሚ ጥርስ የሚቀላቀልበት እድሜ ነው። ስለዚህ ቀጥታ ወደ ጥርስ ሐኪም በመሄድ ያ ሕክምና መውሰድ አለበት።
ሌላም የተመልካች ጥያቄ አለን። ይሄኛው 0919 52 ብሎ የሚቀጥል ቁጥር ነው። ጥርሴ ከውስጥ በጣም ቢጫ ነውና እንደው የምን ምልክት ነው፣ ምን ላድርግ የሚል ጥያቄ ነው።
ቢጫ ይታጠባል በማሽን። እሱ ቀስ ያ ከመጀመሪያው stage ነው። Calculus እኛ የምንለው ሲጀምር እንደዛ ነው። ስለዚህ እየባሰ እየባሰ ይሄ በተፈጥሮ የተሰጠን ጥርስን ወጥሮ የሚይዘውን አካል inflamed ሳያደርግ ድዱን ሳያሸሸው በአስቸኳይ ወደ ጥርስ ሐኪም በመሄድ ገና የተፈጠረውን በማሽን ማጽዳት፣ ከዛ ክትትል ማድረግ አሁን በዚህ እድሜ ላይ መጸዳቱ፣ ምክንያቱም ያኛው አሁን ከፍ ያለውን እየመጣ ሲሄድ የ periodontitis የሚባለውን case ነው ሊያመጣ የሚችለውና ይሄ supportive stuff ጥርሱ stable ሆኖ አጥንታችን ውስጥ እንዲቀመጥ የሚያደርገውን ነው የሚያሳምመው። ይሄ ባክቴሪያ ነው። ከምንበላው ምግብ ነው እየተጠራቀመ እየተጠራቀመ እዛ ውስጥ የተቀመጠውና እሱን በማሽን ማስነሳት ይቻላል። ስለዚህ እሷም ወደ ጥርስ ሐኪም መጥታ ጥርሷን በማሽን መጸዳት ይቻላል።
እሺ፣ እንግዲህ ስለ ጥርስ ህመም ስናነሳ ሕክምናውንም ጭምር አንስተናል እና እንደው የኛ ልምድ አብዛኛውን ጊዜ ጥርስን ለ checkup የመሄድ ልምድ ስለሌለን ነው እንጂ ቀድሞም የመታየት ነገር የሚኖርበት ይመስለኛል። በየስንት ጊዜው ጥርሳችንን ለመታከም እንዲሁም ደግሞ ምን አይነት ሁኔታ ላይ ነው ያለው የሚለውን ለማየት መምጣት ይኖርብናል ወደ ሕክምና ወደዛ ከፍ እንድናረግ።
በአመት ሁለት ጊዜ። እኛ እንደ እድል ሆኖ በአመት አንድ ጊዜ እንኳን ሰው ቢመጣ ደስታውን አንችልም። በአመት ሳይንሱም በአመት ሁለት ጊዜ አንድ ሰው አፉን በማሽን መጸዳት አለበት። Dental ክሊኒክ checkup በአመት ሁለት ጊዜ scheduled የሆነ፣ ምክንያቱም ታካሚው መታመሙን አያውቅም። ቅድም እንዳልኩሽ መጨረሻ ደረጃ ስደርስ ነው፣ sensitivity ሲያመጣ ነው ጥርሴ ታመመ ብሎ ሐኪም ጋር ታካሚ የሚመጣው። ግን ሐኪም ጋር ጥርሴ ልታይ ነው ከተባለ እኛ የራሳችን መመርመሪያ instrument አለን። እሱን ተጠቅመን ሊጀምር ያለውን፣ ምክንያቱም ሰው አሁን እርስ በርስ እንኳን ብትተያየው እንደዚህ ከፊት ለፊት ከኋላ ያለውን ነገር ነው እንጂ ጎን ለጎን ያለ ነገር ከሐኪም ውጭ ሊያየው አይችልም። ሐኪም በኤክስሬ ሊያየው ይችላል። አንዳንድ ሐኪም miss የሚያደርገው X-ray detect ሊያደርገው ይችላል። ስለዚህ እሱም በደንብ አድርጎ ለማየት ወደ ሐኪም ጋር በዛ እድሜ ላይ ያለ መታከም ይችላል። የተፈጥሮ natural ጥርሱን lose አያደርግም። ስለዚህ በአመት ሁለት ጊዜ እየመጣ የጥርስ ሐኪም ጋር መታየት ልምድ ቢኖረን።
ቀደም ሲልም እያነሳሽልን ነበር እንደው ጥርሴ ምን አይነት ሁኔታ ላይ ነው ብለው የሚመጡ ታካሚዎች አሉ ብለሽናል። ግን እንደው ለሌሎችም ተሞክሮ እንደሚሆን ምን አይነት ነው እንደዚህ አይነት ልምዳችን? እንግዲህ በ12 ዓመት የስራ ቆይታሽ የምትታዘቢ ነገር ምንድን ነው?
ይሄ እንትን ነው፣ ጥርሴን ልታይ ነው ብሎ የሚመጣ በጣም rare ነው አልኩሽ። በጣም excited ነው የምንሆነው፣ በጣም ነው የምንደሰተው። አይ ካርድ አውጥቼ ዝም ብዬ ጥርሴን check ልደረግ ነው የሚመጣ በጣም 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 rare ነው። እንደዛ ጥርሱ ሳይታመም፣ ድዱ ሳይደማ፣ የአፍ ጠረን ሳያስቸግረው የኛ ማህበረሰብ dental clinic አይመጣም። እኔ ያው የማገለግለው በመንግስት መስሪያ ቤት ውስጥ ስለሆነ በጣም ብዙ community የሚመጣበት area ነው። የሚመጣውም ደግሞ የታችኛው ዝቅተኛ ማህበረሰብ፣ በ economical ዝቅተኛ ማህበረሰብ ያሉበት ቦታ የሚመጡበት ቦታም ስለሆነ እኔ ጋር ታሞ ነው የሚመጡት አብዛኛው። ስለዚህ ቀኑን ሙሉ የሚታዩ የታመመ ሰው ሆኖ በመሀል ላይ አንድ ሰው መጥቶ ጥርሴን ልታይ ነው ካለ ይሄ በጣም ነው የሚያስደስተንና በዚህ አጋጣሚ በየትኛውም በሚመቻቸው አካባቢ እንደዚህ ማለት ሰው በተፈጥሮ የተሰጠውን ነገር ተንከባክቦ ማቆየትን የመሰለ ትልቅ ነገር ስለሆነ ባሉበት አካባቢ በአቅራቢያቸው ባለ የጥርስ ክሊኒክ እንደዚህ የመታየት ልምዱ ቢኖራቸው፣ ካርድ አውጥቶ ጥርሴን ልታይ ነው ብሎ በደንብ ከመጨረሻ እስከ የራሱ የምርመራ አይነት አለው። ቁጭ አድርጎ ሐኪሙ አይቶ ጥርስሽ ደህና ነው፣ ይሄኛው ጥርስሽ ታሟል፣ እዚህ ጋር ተበልቷል፣ ይሄ መታጠብ ያስፈልጋል፣ ይሄ የሚሉትን ነገር ለመስማት ካርድ አውጥቶ ሐኪም ጋር መቅረብ አለባቸው ብዬ ነው። ልምዱ ቢኖር በአመት ሁለት ጊዜ ብቻ እንደው በትንሹ እንጀምር፣ በአመት አንድ ጊዜ እንኳን ካርድ ያወጡ ሐኪም ጋር ጥርስ ሳይታመሙ፣ ምክንያቱም አንቺ ሳታቂ አዝም ብሎ ድዴ ይደማልና it's normal ብሎ ይሄ በሽታ ነው በእኛ ሕክምና እና እንደዚህ አይነት ነገሮችን detect ታደርጊያለሽ፣ ድዱን ታያለሽ፣ የድዱን color ምን አይነት ነው ታያለሽ እና ይሄ መታየቱ የተሻለ ነው የሚያደርገው። ስለዚህ አሁን ባለን situation፣ አሁን ባለን ጊዜ ይሄ ብዙ ልምድ የለንም በእኛ ሀገር እንትን ስታንዳርድ። አሁን እኔ ባለሁበት፣ እኔ በማገለግልበት አካባቢ እንደዚህ አይነት ማህበረሰቦች ብዙ ጊዜ አይመጡም። ታሞ መጨረሻ ደረጃ ደርሰው ነው የሚመጡት እና ቢቻል ቢያደርጉ በጣም ትልቅ ደስታችን ነው።
እንግዲህ ስለ ጥርስ ህመም ስናነሳ እንደው የመጀመሪያው ብለን ከመነሻ ስናነሳ ንጽህናውን መጠበቅ እንዳለብን ነው እያነሳን ያለ ነው። በቤታችን ንጽህና የተጠበቀ እንዲሆን ምግብ ከበላን ከመጉመጥመጥ ጀምሮ በአግባቡ ወደ ማጽዳት የሚሉ ነጥቦችን አንስተናል እና ሌላው ደግሞ ጥርስ መታጠብ ነው። ሐኪም ቤት ሄዶ ጥርስ መታጠብ እንደው የእሱ ጥቅም ምንድን ነው? እንደው ዘርዘር አድርገሽ እንድታነሽልን እና ደግሞ ከዛ ጋር ተያይዞ ጥርስን መታጠብን መስታወቱ እንዲጎዳ ያደርጋል፣ የበለጠ ደግሞ ማለት በቃ ይለምዳል እና እንደዚህ አይነት ችግር ያመጣል የሚል ብዙዎች ጋር እንደዚህ አይነት አስተሳሰብ አለ። ስለሱም በዛው እንድታነሽልኝ ብዬ ነው።
እሺ፣ አዎ፣ በጣም እኛ ጋር ስመጡ ልክ አፋቸውን ከፍተሽ ስታይ ይሄ ጥርስ በማሽን መጸዳት አለበት፣ ያ ይለምድብኛል፣ እኔ መታጠብ አልፈልግም። ከዚህ ውጭ ደግሞ ወይ ጓደኛዬ ወይ ወንድሜ ወይ somebody አጠገባቸው ያለ ሰው ታጥቦ ጥርሱን እስከዛሬ ያመዋል የሚሉት አሉና ይህን እኛም የምንሰማው ነው። ግን መሆን ያለበት በአመት ሁለት ጊዜ የጥርስ ሐኪም ጋር በመሄድ ጥርስ መታጠብ አለበት። ጥርስ የምታጠበው ዛሬ እኔ ጋር ስለመጣሽ ዝም ብዬ ጥርስሽን አላጥበውም። ጥርስሽን አይቼ መታጠብ አለበት ብዬ ወስኜ ነው የማጥበው። ምክንያቱም ጥርስ የምታጠበው በማሽን ሰው በብሩሽ በተለያየ ነገር ሰው በሚጠቀመው የማይለቀውን ነገር ነው ማሽኑ የሚያስለቅቀው። ይሄኛው እየቆየ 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 ሲሄድ ጥርሱን እየጎዳና ለበሽታ ሊያጋልጥ የሚችለውን ነገር ነው የምናነሳበት። ይህንን አሁን በተለያየ ነገር ቤት ውስጥ እንደዚህ በመጠቀም እናጠፋለን የሚባል ነገር አይደለም። አንድ already calcified ነው፣ በቃ ጠንካራ ድንጋይ ነው የሚሆነው። የምግብ ትርፍራፊው ነው፣ ሌላ ነገር አይደለም። እኛ የወሰድነው ምግብ ተመልሶ ነው እንደዛ የሚሆነው እና ይሄ በየጊዜው ቶሎ ቶሎ ባለመቦረሻችን ምክንያት እየቆየ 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 ሲሄድ calculus እኛ የምንለው ፍንቅል አድርገሽ ስታደርጊ ድንጋይ ነው የሚመስለው ከጥርስ ላይ የሚወጣው። ስለዚህ እሱን ነገር ነው የምናጸዳው። ከሱ ውጭ ደግሞ plaque የጠቆሩ ነገሮች እነሱን ነው የምናጸዳቸው። እና ማሽኑ ማረፍ ያለበት enamel ኡ ላይ አይደለም፣ የላይኛው የመስተዋት አካሉ ላይ ሳይሆን ቆሻሻው ላይ ነው የሚያርፈው። ስለዚህ አንዳንዴ ያው የሚከሰቱ ነገሮች አሉ። መጥተው ከምነግሩን እኛ መንግስት ቤት ስለሆን ብዙ ነው somebody ጋር ሂጄ እንደዚሁና ያ concern ብር ማድረግ የለብንም። አሁን እኔ የራሴ ክሊኒክ ቢኖረኝ ይሄ scheduled አርጎ ክሊኒክ follow up ያለው ሰው ዛሬ እኔ ጥርስ መታጠብ እፈልጋለሁ ካለ ጥርሱን examine ስትመረምሪ በማሽን የማያጸዳ ከሆነ advice ነው የምትሰጪው። የቤት ሄዶ በብሩሽ እንዲያጸዳ በሱ መልክ ማቆየት እንደሚቻል ደግሞ እንደዚህ እንደዚህ አይነት ነገሮችን follow እንዲያደርግ ትምህርት ሰተሽ ወደ ቤቱ ነው የምትልኪው። Enamel ኡ ላይ ቀጥታ ይሄ ማሽኑን ካሳረፍሽ sensitivity ያመጣል። ምክንያቱም ሰው ሰራሽ ማሽን ነው እዛ ላይ የምታቆሚው። ይሄኛው ከላይ መስተዋት ነው። ስለዚህ እሱ ላይ ቀጥታ አንቺ ማሽኑን ካሳረፍሽ sensitivity ሊያመጣ ይችላል። እንደዛ ሳይሆን ማድረግ ያለብን ቆሻሻው ላይ ነው ማሽኑን ማሳረፍ ያለብን ስናጸዳ። የመጣ ሁሉ ጥርስ ንጹህ ጥርስ ሆኖ ምንም plaque ሆነ calculus ሳይኖረው እኛ በማሽን ይጸዳ ብለን recommend አናደርግም። Expected ነው። የእኛ ሀገር ሰው በስነ ስርዓት ድዱን አፉን ስለማያጸዳ expected ነው። ለዛ ነው በአመት ሁለት ጊዜ መጥቶ ይታጠቡ ብለን ነው እንጂ ጥርሱ ንጹህ ከሆነ፣ ራሱን ንጽህናቱን በደንብ አመጋገቡ በስነ ስርዓት ጥሩ ለጥርስ በሽታ ለእንደዚህ አይነት ለቆሻሻ የማያጋልጥ ከሆነ እስከመጣ አይተሽው እዛው አድንቀሽ የተሻለ በዚሁ እንዲቀጥል አድርገሽ ደግሞ መጥቶ በሌላ ጊዜ በክትትሉ እንደገና እንዲታይ አድርገሽ ወደ ቤቱ ነው የምትልኪው። እንደዛ ነው።
ስለ ንጽህናው ስናነሳ እንግዲህ በአግባቡ ማጽዳት፣ ከዛ ደግሞ ከፍ ሲል ሐኪም ቤት ሄዶ መታጠብ በሐኪሙ መረጃ መሰረት ወይም ደግሞ መታጠብ አለበት ሲል ብለን የምናነሳቸው ነገሮች አሉ። ግን እንዲሁ ደግሞ ጥርሳችንን ስናየው ቆሻሻ ወይ ቢጫ ሆኗል ብለን ደግሞ ቤት ውስጥ እንግዲህ social media ው ለብዙ ነገር ነው ማህበራዊ ሚዲያውን የምንጠቀምበት እና ከዛም ይህንን ነገር ከዚህ ጋር አደባልቀን ብሎ ቤት ውስጥ የማጽዳት ነገሮች አሉና የሆነ ነገርን ከሆነ ነገር ጋር እያደባለቁ የማድረግ እንደው ስለሱ የምትይኝ ነገር ካለ።
አዎ፣ ያው ይሄ በጥናት ምክንያቱም የምንጠቀማቸው አብዛኛው ነገሮች አሁን በ YouTube እኛም እንደምናየው የየራሱ የራሱ የሆነ ingredient አለው። አሁን ለምሳሌ acid based የሆነ material ሊሆን ይችላል የምንጠቀመው። Acid level ኡ ምን ያህል እንደሆነ አልተጠናም። ገብቶሻል? ይሄን ነገር እንደምትጠቀመው ነገር በልምድ አሁን እንደዚህ በውስጡ ያለውን ingredient አይታወቅም። Just effect ኡን ብቻ ነው ሰው የሚያየው። ይሄ effect ቀስ እያለ አሁን ለምጠቀመው ነገር ላይ acid level ኡ ከፍ ያለ ነገር ቢሆን፣ acidity ነገር ካለው ዛሬ ነጭ ማድረጉን ነው የምናየው። ግን ይሄ ቀስ እያለ eroded እያደረገ ይሄ መስተዋቱን enamel ኡን part ጠንካራው ጥርስ እንዲኖር የሚያደርገውን እግዚአብሔር የሰጠን እሱን አካል እየሸረሸረው እየሸረሸረው ነው የሚሄደውና የዛሬ ነጽቶ መታየቱ ሳይሆን ነገ የሚያደርሰው ሌላ ችግር ስላለ በደንብ ባልታወቀ ነገር እንደዛ ባያደርጉ ይመረጣል።
ተመልካቾቻችን ጥያቄ ያላቸው የነሱንም በመሀል እንድንመልስ 0965 19 ብሎ የሚቀጥል ቁጥር ነው። ጥርሴን ያመኛልና ሲያመኝ ምን ማስታገሻ ልውሰድ የሚል ነው። እንደው በዚሁ ለግንዛቤ ይሆናልና ምንድን ነው የምትመክሪው?
ያው ማስታገሻ ሳይሆን ወደ ጥርስ ሐኪም ጋር ነው መሄድ። ምክንያቱም ቤት ውስጥ ቁጭ ብሎ የማስታገሻ ማአት መውሰድ ራሱ ሌላ ለ kidney problem፣ ሌላ ለውስጥ ደዌ በሽታ ነው የሚያጋልጠው። እና አንድ ሰው ከታመመ በአካባቢ በአቅራቢያው ወዳለው የጥርስ ሐኪም ጋር ሄዳ ጥርሷ መታየት ነው እንጂ ቤት ቁጭ ብሎ እሱ ራሱ ሌላ ችግር ነው የሚያመጣው። የተለያዩ ይሄ painkiller ኦች ለጊዜው ያስታግሳል። የጥርስ ህመም ደስ የሚልሽ በማስታገሻ ይታገስልሻል። ግን በየማስታገሻ ደግሞ የተሰጠ ሰዓት አለች የሚያገለግለው፣ ያቺ ሰዓት ስታልቅ እንደገና ይወስዳል። ያንን ማብዛቱ ደግሞ ሌላ በሽታ ነው ሰውን የሚያጋልጠውና እንደዛ ከማድረግ ወደ በአቅራቢያ ባለበት ጥርስ ሕክምና ክፍል ሄዳ ጥርሷን መታከም ነው የሚሻለው። ወደ ጥርስ ሐኪም ጋር ሂጂ።
ይህን ግንዛቤ በዛው እንድታነሽልንም ነው። እንግዲህ ጥርስ ሲታመም በቤት መጀመሪያ ቤት ውስጥ የሆነ ነገር ለማድረግ ነው የሚሞከረው፣ እንዳሉ ማስታገሻውም ሊሆን ይችላል ተመልካቾቻችን፣ እንዲሁም ደግሞ ባህላዊ የሆኑ ነገሮችንም ይሄንን ማድረግ ለጥርስ ህመም ይሄን አድርጉ ተብሎ ጥርስ ላይ የመያዝ ነገር አለና እሱንም እንደው ትንሽ ነገር ብትይን ጥሩ ነው።
ያው እኛ በልምድ ሀረቄ፣ local አረቄ ተቀቅለው ነው የሚመጡት። ሙሉ ድዳቸው ቆስሎ አብጦ ነው የሚመጡት። Sedate ሊያደርግ ይችላል አልኮል ስለሆነ፣ ግን እዛ አካባቢ ያሉ soft tissue ዎችን ጥርሱን ጋር ይሄኛው የታመመውን ጥርስ ብቻ እኮ አይደለም፣ dose ኡ ማን ይመጥናል? ማንም ይመጥን የለም።
እነሱ እዛ ጋር የሚያስታግሰውን ነው እንጂ በዙሪያ ያለው ሌላውን ጥርስ፣ ይቅርታ፣ ሌላውን ጥርስ፣ ሌላ ደግሞ ጥርሱ ጋር አጠገብ ያሉ soft tissue ዎች አሉ፣ supportive stuff ኦች እኛ የምንላቸው ነገሮች አሉና ድዱን ጨምሮ more ቆሳስሎ ነው የሚመጡት። ይሄኛውን ጥርስ sedate ለማድረግ ሌላውን ጥርስ ነው ለበሽታ የሚያጋልጡትና እንደዛ ባይደረግ በቃ በአቅራቢያ ወዳለ ወደ ጥርስ ሐኪም ጋር ቢኬድ።
ሌላም የተመልካች ጥያቄ ያለን 0928 23 ብሎ የሚቀጥል ቁጥር ነውና ጥርሴን ያመኛል፣ ከዚህ በፊትም ተቦርብሮ ተነቅሎ ነበረ፣ ግን አሁንም ደግሞ የጥርስ ህመም ስሜት አለኝ፣ ምን ሊሆን ይችላል? ምን ላድርግ? የሚል ጥያቄ ነው።
አዎ፣ ቅድም አንስተናል። ይሄንን ጥርስ ህመም ከአንዱ ወደ አንዱ ይተላለፋል። ባቆየን ቁጥር ጥርሱ ያሳዝነናል ብዬሻለሁ። ጥርሱ ልክ የመጨረሻ ደረጃ ሲደርስ ጥርሱ ያሳዝንና እኛ ባቆየን ቁጥር ይሄ adjacent ጥርሶቹ ጋር already ተላልፈዋል ከዛኛው ጥርስ ጋር። ምክንያቱም አንዱ አንዱ ጋር የሚተላለፍ ባክቴሪያ ስለሆነ አፍ ውስጥ ነው፣ እርጥበት አለ። ስለዚህ በቀላሉ ነው አንዱ ወደ አንዱ ጋር የሚተላለፈውና ከዛኛው ተላልፎ የታመመ ጥርስ ነው። ስለዚህ ይሄኛው ሳይከፋ ወደ ሐኪም ጋር መታከም ደረጃ ያለበት ደረጃ ከሆነም መነቀል ካለበትም ሌላውን ጥርስሽን save ለማድረግ ወደ ሐኪም ሄደሽ ውሳኔ እዛ ብትሰሚ ነው የሚሻለው። ማቆየቱ ሌላውን ጥርስ ነው የሚበክለው።
እሺ፣ ወደ ሌላ ጥያቄ እንለፍ። 0936 09 ብሎ የሚቀጥል ቁጥር ነው። ጥርሴን እንግዲህ በአግባቡ አጸዳለሁ፣ ነገር ግን የአፍ ጠረን ሊተወኝ አልቻለም። የምን ምልክት ነው? ምንስ ነው ማድረግ ያለብኝ የሚል ጥያቄ።
Okay፣ የአፍ ጠረን በመጀመሪያ ደረጃ እንደዚህ አይነት ሰው ወደ ጥርስ ሐኪም ጋር ይመጣል። ምክንያቱም ጥርስ እሱ አሁን ቤት ውስጥ በመቦረሽ already አንድ form የሆነ calculus ወይም ባክቴሪያ አፍ ውስጥ ይሄ plaque የሚባሉት ነገሮች አሁን እሷ ጠዋትም ሆነ ማታ በሰዓት ሁለት በቀን ሁለት ሶስት ብታጸዳም እሱ አይለቅም። ስለዚህ ወደ ጥርስ ሐኪም ጋር በመሄድ ጥርስ ሐኪም ምርመራ ያደርግና በማሽን ያጸዳል። ከዛ የተለያዩ መድኃኒቶች ይሰጣሉ። ከዛ በኋላም ተከትሎ ያ ነገር ካለ ተመልሶ መምጣት። ምክንያቱም እኛ አንዳንዴ ይሄ የአፍ ጠረን አለኝ ብሎ ሰው ከ psychology ጋር ከ psychiatric case ጋር የሚገናኙ ነገሮች አሉ። እንደዛ ሳይደረግ እዛ ጋር ወደ ጥርስ ሐኪም ጋር ተመጥቶ ጥርስ ሐኪም ለአፍ ጠረኑ የሚወስዷቸውን ሕክምናዎችን ሳይሰጥ ቤት ውስጥ በማጽዳት ያ ሊጠፋ አይችልም። Already አያነሳውም ብሩሹ። ስለዚህ ወደ ጥርስ ሐኪም በመምጣት በጥርስ ማሽን በማጸዳት የተለያዩ መድኃኒቶችን በመውሰድ ክትትል በማድረግ ሆኖ የሚቀጥል ከሆነ ይሄ ደግሞ ቀስ እያለ ሕክምና ወደ ሌላ ነው የሚቀየረው። ስለዚህ መጀመሪያ ወደ ጥርስ ሐኪም ጋር መሄድ፣ እዛ ከሐኪሞች ጋር ማውራት፣ የሚደረገውን ነገር በአግባቡ ሐኪም የሚለውን ነገር ማድረግ። ከዛ ውጭ ግን እየባሰ ያን ሁሉ ነገር አድርጋ ያ ነገር ከባሰ ከሐኪሟ ጋር መማከርና ሐኪም link የሚያደርግበት ቦታ link ያደርጋል። ምክንያቱም እንደዚህ አይነት ነገሮች ይከሰታሉ አሉ እኛ ጋር ሲሆኑ አንቺ follow ታደርግ በአንቺ ስር ያለውን ነገር ሁሉ ካጠናቀቅሽም በኋላ still patient ኡ complain ካረገ ያንን ሰው link ታደርጊያለሽ። የራሱን የቻለ ደግሞ ሌላ ሕክምና አለው።
እንግዲህ ከቅርብ ጊዜ ወዲህ እንደው የምንታዘባቸው ነገሮች አሉ ከጥርስ ጤና ጋር ተያይዞ ወይም ደግሞ ጥርስን ንጹህ ከማድረግም ከማንጣት ጋር ጥርስ ማንጣት የሚሉ ነገሮች አሉ። Brace ደግሞ በተለያየ መልኩ ስለመጣ ብዙ ሰው የመጠቀም ልምድ አለው። ጥርስ ላይ ፈርጦችን የማድረግም ልምድ አለ እና እንደው ጥቅማቸው ምንድን ነው? ምንስ ተያያዥ ጉዳት ካላቸውም እነሱንም ብታነሽልን ብዬ ነው።
Okay፣ ከ brace ኡ ልጀምር። ያው brace ሕክምና ነው። አሁን በገበያው ላይ ጓደኛ ስላደረገ ዝም ብሎ የሚደረግ አይነት ነገር አይደለም። በቃ በሽታ diagnose ተደርጎ ራሱን የቻለ ትልቅ ሕክምና ነው። በጣም ትልቅ በሽታ ነው። ያን ሕክምና ነው እንጂ ለጌጥ የሚደረግ ነገር አይደለም። ስለዚህ እሱ ሕክምና እንደሆነ consider ማድረግ አለባቸው፣ ማወቅ አለባቸው። Brace ዝም ብሎ አይደረግም። ሌላ የማንጻት bleaching ነው የሚባለው። ያው እሱ ጥርስሽን ነጭ ያደርጋል። Of course ልክ ነው። ምክንያቱም የምንጠቀማቸው አሲዶች አሉ ጥርሱን ለማጽዳት። ግን እየተደጋገመ ሲሄድ ወደፊት የሚያመጣው ነገር ይኖራል። አሁን ዛሬ ላይ ጥርሱን ቆንጆ ነጭ ሊያደርግልን ይችላል። ግን የምትጠቀሚው ingredient በየትኛውም angle የሚያነጻ ኬሚካል ነው፣ react አድርጎ ነው። ስለዚህ ይሄ ደግሞ ወደፊት ላይ የራሱ የሆነ sensitivity ሊያመጣ ይችላል እና እሱን ሲጠቀሙ ጥንቃቄ አድርጎ መጠቀም ጥሩ ነው።
ፈርጦች፣ ስለ ፈርጦችም እንዲሁ ብታነሻለን እንደ ጌጥ የማድረግ ነገር።
አዎ፣ እንደ ጌጥ ይደረጋል። ያው ፈርጥ የሚደረገው ጥርሱ enamel ኡን የሆነ የምትጠቀሚ material ኦች አሉ። ብዙም እሱ በአንቺ ላይ የሚያመጣ effect የለም።
በጤና ላይ በጥርሱ ጤና ላይ የሚያመጣው effect የለም በንጽህና ከያዙ።
እሺ፣ አንድ የተመልካች ጥያቄ ያለን ነው፣ ከዚህኛው ጥያቄ ላስከትለው ብዬ ነውና 0936 ብሎ የሚቀጥል ቁጥር ነው። ስለ brace ሕክምና ጥንቃቄ ማድረግ ያለብን ነገር ብትነግሪን፣ ሕክምናውንም ካገኙ በኋላ ምን ጥንቃቄ ያድርጉ በሚለው ዙሪያ ላይ ይመስለኛል።
አዎ፣ ያው መጀመሪያ የሐኪም ጋር ሄዶ brace ኡ ከተደረገለት በኋላ ጥንቃቄዎች ያስፈልጋሉ። ምክንያቱም ከላይ በኬሚካል ነው የተጣበቁት እና እነዛ ፈርጦቹ ይወጣሉ። የሚዘነጠል ነገር እንደ ድሮ ማድረግ አትችይም። ስትቦርሽም ብሩሾቹን በጥንቃቄ ነው። ብሩሹ ጠንከር ያለ ብሩሽ መጠቀም አትችይም፣ በጣም ለስላሳ፣ ምክንያቱም ውስጡ ገብቶ ነው ማጽዳት ያለበት። Brace ረጅም ጊዜ የታሰረ ጥርስ ለተለያየ ነገር ሊጋለጥ ይችላል። ያንን በ6 ወር ውስጥ፣ በአንድ አመት በጥርስ ማሽን መታጠብ ካለበትም እዛው እሱን ማድረግ፣ ምክንያቱም በደንብ ካልተጸዳ brace ሲጀመር መጀመሪያ ጥርስ ይጸዳል። ማንኛውም ይሄ የመጀመሪያ procedure ነው። ምክንያቱም ይሄ calculus አፍ ውስጥ እያለ፣ plaque እያለ ያንን ሕክምና አትጀምሪም፣ ስለታጸጃለሽ። ከዛ በኋላ በደንብ ነው ትምህርት ቢሰጫቸው፣ በጥንቃቄ መያዝ እንዳለባቸው፣ በተቀጠሩ ቀጠሮ ቀን እየመጡ መቀየር፣ ምክንያቱም activity ነው እዛ ጋር ያለው እና ያንን በየጊዜው ነው መቀየር ያለበት። ግን እነዛ ፈርጦቹ እንዳይወጡ በአመጋገብ ላይ ሲያጸዱ ጥንቃቄ ማድረግ አለባቸው።
ቆንጆ ቆይታ ነው ያደረግነው። ዝርዝር ከጥርስ ጤና መጠበቅ ጀምሮ ህመሞቹን እንዲሁም ሕክምናውንም አንስተናል። እንደው አጽንኦት ሰጥተን የጥርሳቸውን ጤና እንዴት ይጠብቁ በሚለው ላይ የመጨረሻ የምትሰጪው አስተያየት ካለ እሱን እድሉ ልስጥሽ፣ በደንብ አጽንኦት እንድንሰጥበት።
እሺ፣ ያው እኔ አጽንኦት መስጠት የምፈልገው ሰው ጥርሱን ማጽዳት አለበት። ስናጸዳ ቅድም እንደተነጋገርነው ነው ማድረግ ያለበት። ከዛ በተረፈ ግን ልምዱ ይኑረን። ይሄ ክሊኒክ attend ማድረግ፣ ሳይታመሙ ወደ ሐኪም የመሄድ፣ በአመት ሁለት ጊዜ ጥርሳቸውን መጥቶ የመታየት ልምድ እንዲኖር ማድረግ እሱ ትልቅ attention የሚሰጥ ነገር ነው። ከዚህ ባሻገር ደግሞ አሁን ይሄ ትልቅ ሚዲያ ስለሆነ ገጠር ያሉ ማህበረሰብ በየክፍለ ሀገሩ ያለው የመጨረሻ ደረጃ ነው ደርሶ ነው ወደኛ የሚመጡት። እኔ ያለሁበት tertiary level ደረጃ ላይ ያለ ሆስፒታል ስለሆነ ልክ ሲያቅታቸው ነው ወደኛ refer የሚያደርጉትና እዛ ሳይደርስ ማንኛውም ሰው በአፋቸው ውስጥ እባጭ ሊሆን ይችላል፣ ቁስለት ሊሆን ይችላል። የአፍ ውስጥ ያለ ችግር የአፍ ሐኪም ነው ማየት ያለበት። ምክንያቱም የአፍ ሐኪም ትክክለኛ case ኡን ያውቀዋል እና የተለያየ መድኃኒት በመስጠት በምናምን እያደረገ ማቆየት ሳይሆን ማህበረሰቡ ወደ ሐኪም ጋር ቀጥታ መሄድ ብቻም ሳይሆን ወደ ጥርስና የአፍ ሐኪም ጋር ነው መሄድ ያለባቸው ነው። እንደዛ በማድረግ ትልቅ procedure እንዳይሰራ፣ ምክንያቱም ካንሰር ከሆነ ብዙን anatomy ነው involve የሚያደርገው surgery ው። ስለዚህ እዛ ደረጃ ሳይደርስ በቀላል መንገድ በሽታው እንዲለይ ስለሚደረግ ወደ ጥርስ ሐኪም ጋር እንዲሄዱ እመክራለሁ።
ዶክተር ስሜን በጣም ነው የምናመሰግነው። እንግዳችን ሆነሽ ፈቃደኛ ሆነሽ ስለመጣሽም ለሰጠሽን ሀሳቦች እና መረጃዎች በጣም እናመሰግናለን በተመልካቾቻችን ስም ጭምር።
እሺ፣ እኔም በአለርት ኮምፕሬሄንሲቭ ሆስፒታል ስምና በራሴ ስም እዚህ እንግዳችሁ አድርጋችሁ ስለጋበዛችሁን በጣም ከልብ አመሰግናለሁ።
እናመሰግናለን። ተመልካቾቻችን፣ ፋና ጤና ነበር በመከታተል ላይ የምትገኙት። የዛሬው ርዕሰ ጉዳያችን የጥርሳችንን ጤና እንዴት እንጠብቅ በሚል ነው ቆይታ ያደረግነው። ጥርሳችን እንግዲህ ምን አይነት ሁኔታ ላይ ነው ያለውን የሚለውን ከመረጃው ያገኛችሁ ይመስለኛል። እንዲሁም ደግሞ ጥርሳችንን እንዴት ጤናውን እንጠብቅ፣ እንዴት እናጽዳ በሚሉ ዙሪያዎች እንግዲህ ቆይታ አድርገናል። ዮርዳኖስ በርገኔ ከመላው የስቱዲዮ ባለሙያዎች ጋር በመሆን ነበር አብረናችሁ ቆይታ ያደረግነው።